بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد نقول بسم الله الرحمن الرحيم: فانظر كيف كان عاقبة مكرهم أنا دمرناهم وقومهم أجمعين فتلك بيوتهم خاوية بما ظلموا إن في ذلك لآية لقوم يعلمون وأنجينا الذين آمنوا وكانوا يتقون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 18 ላይ ደርሰናል። በክፍል 17 ስለ ሳሌሕ ተነጋግረን ነበረ። የሳሌሕን ታሪክ አልጨረስነውም። ሳሌሕ ዓለይሂ ሰላም ወደ ተሙድ የተላከ መልእክተኛ እንደነበረ አውስቼላችሁ ነበር። የተሙድ ህዝቦች ዘጠኝ ታላላቅ ጎሳዎች ነበሯቸው። አላህ እንደነገረን وكان في المدينة تسعة رهط يفسدون في الأرض ولا يصلحون፣ ምድርን የሚበክሉ ምድርን የሚያበላሹ ዘጠኝ ጎሳዎች ነበሩ። እነዚህ ዘጠኝ ጎሳዎች በህብረት covert assassination ለመፈጸም፣ ሳሌሕን ለመግደል በድብቅ ሴራ አሲረው ነበረ። ያንን ሴራቸውን ሲገልጽ አላህ ومكروا مكرا ይላል። ሴራን አሴሩበት። ومكروا مكرا مفعول مطلق ይባላል ብያችኋለሁኝ። للمبالغة ነው፣ emphasize ለማድረግ ነው። በጣም ሴራቸው ፕላናቸው በጣም በእቅድ የተሞላ እና በጣም ሴራው ላይ ፕላኑ ላይ አንዱ ሌላኛውን ሐሳብ እየተቀበለ የሌላውን ሐሳብ እየመረመረ እንዴት አድርገን ነው ሳሌሕና ቤተሰቦቹን የምናጠፋቸው የሚል ሴራን ሲያሴሩ ነበረ። ومكرنا مكرا ይላል አላህ። እኛም የራሳችን እቅድ ነበረን ይላል አላህ ራሱን በማላቅ እኛ እኔ በማለት እኛ በማለት። وهم لا يشعرون ምንም ፍንጩ እንኳን የላቸውም። የአላህ ፕላን ምን እንደሆነ ፍንጩ እንኳን የላቸውም። እነዚህ ሰዎች ግባቸውና ሀሳባቸው ሳሌሕንና የሳሌሕ ቤተሰቦችን ማጥፋት ነው። ዘጠኝ ጎሳዎች አንድ ላይ ሆነው የሳሌሕን ጎሳ challenge ማድረግ ለነሱ በጣም ቀላል ነው። ምን እንደሆነ ምን እንደተፈጠረ አናቅም፣ ማን እንደገደለው ቤተሰቦቹንም እሱንም አናቅም ብለው ለመከራከርም የሳሌሕ ደግሞ ጎሳዎች ወይም ዘመዶች ጦርነት እንኳን ቢከፍቱ ከዘጠኙም ጋር አይችሉም። ስለዚህ በጣም ፕላን በሆነ መንገድ ነው ያሰቡት የነበረው። فانظر كيف كان عاقبة مكرهم ይላል። This is a very beautiful statement። በጣም ቆንጆ ንግግር ነው። 51ኛው አያ ላይ ተመልከቱ። ምን አለ አላህ? فانظر deeply ተመልከት ይላል። Reflect deeply በጥልቀት ተመልከት። فانظر كيف كان عاقبة مكرهم, what was the outcome of their evil plan? ክፉ እቅዳቸው ሳሌሕንና ቤተሰቦቹን ለማጥፋት የነበራቸው ክፉ እቅድ እንዴት መጨረሻው ምን አይነት እጣ ፈንታ እንደደረሰው በጥልቀት መርምር ይላል። አሁን ተመልከቱ። መርምር ሲላቸው ታሪክን ነው የሚመረምሩት። History ነው። History matters a lot። በማንኛውም ጉዳይ ላይ ታሪክ እጅግ በጣም አስፈላጊ ነገር ነው። እጅግ በጣም ወሳኝ ነገር ነው ታሪክ። ዛሬ ዓለማችን ላይ the best politicians ተብለው የሚጠሩ በጣም ምርጥ ፖለቲከኞች፣ the best orators ምርጥ አንደበተ ርቱዕ የሆኑ ፖለቲከኞች፣ በታሪክም ምርጥ የነበሩ ፖለቲከኞች ምንድን ነው ያጠኑት ትምህርት ብለን ወደኋላ ስንመለከት ከወሰዷቸው ጥናቶች ወይም study መካከል የመጀመሪያው history ሆኖ ይገኛል። ታሪክን ያጠኑ ናቸው። The one who studies history ትላንትን ታሪክ ያጠና he knows today ዛሬን በደንብ ጠንቅቆ ያውቃል።
Future ምን ሊመጣ ይችላል፣ ወደፊት ምን ሊመጣ ይችላል ብሎ predict ማድረግ ይችላል። ምክንያቱም ከትላንት ተምሮ ማለት ነው። የትላንት ታሪክ የወደፊትን እጣ ፈንታ ይወስናል። ሁላችንም የትላንት ማንነታችን ነው ዛሬ ላይ የሚታየው። ትላንትና በእኛ ላይ አሻራ አለው። ትላንትና በእኛ ላይ የሚያሳድረው influence አለ፣ ተጽዕኖ አለ። የሚገርመው ነገር ትላንትና በዛሬ ላይ ተጽዕኖ እንዳለ ሁሉ ዛሬ ደግሞ በነገ ላይ ተጽዕኖ አለው። ስለዚህ ዛሬ ብለን የምንጠራው ነገ ታሪክ ነው የሚሆነው ማለት ነው። ስለዚህ politician ኦች በጣም history ን ያጠኑ ናቸው፣ philosophy ያጠኑ ናቸው፣ language ቋንቋን ያጠኑ ናቸው። አንዳንድ ሰዎች አሁን አረበኛ ቋንቋ ተማሩ፣ እንግሊዝኛ ቋንቋ ተማሩ፣ ቋንቋ ማጥናት በጣም ጥሩ ነገር ነው ስንል ከቋንቋ ምን ይገኛል የሚሉ ሰዎች አሉ። ቋንቋ የነገሮች ሁሉ ጅማሬ ነው። አምላካችን አላህ ሱብሓነሁ ወተዓላ ለአደም የመጀመሪያ ያስተማረው ነገር ቢኖር ስም ነው፣ ቋንቋ ነው ያስተማረው። ወዐለመ አደመ አስማአ ኩለሃ ነው የሚለው ሱረቱል በቀራ ላይ። የነገራትን ስም ነው ያስተማረው። ነገሮችን ከመጥራት ነው አደም የጀመረው። ቋንቋ በጣም ወሳኝ ነገር ነው። ቋንቋ ያጠኑ ናቸው፣ philosophy ያጠኑ ናቸው፣ literature ስነ ጽሁፍ ያጠኑ ናቸው። Best politicians እንዳልኳችሁ እነዚህ ታሪክን፣ ፍልስፍናን፣ ስነ ጽሁፍን፣ ቋንቋን። ለዛ ነው ሲናገሩ በጣም ቋንቋቸው በጣም beautiful ነው፣ በጣም ያምራል። አገላለጻቸው በጣም ነው የሚያምረው። Best orators የሚባሉት፣ best politicians የሚባሉት history በጣም አስፈላጊ ነገር ነው። ለዛ ነው ቁርአን አንድ ሶስተኛው የሚሆነው ቀሰስ ነው። ላሁም ቀሰሱል ሐቅ ነው። Absolutely true የሆነ፣ እውነተኛ የሆነ divine narrative ነው። መለኮታዊ የሆነ የታሪክ ትረካ ነው ያለው። Divine narrative ነው። ቁርአን history፣ የቁርአን ለምንድን ነው ታሪክን የሚነግረን? في قصصهم عبرة ብሏል ሱረቱል ዩሱፍ ላይ። በታሪኮች ውስጥ ዒብራ አለበት ይላል። ዒብራ ማለት lesson ነው፣ ትምህርት ነው። ከታሪክ ተማሩ እያለን ነው አላህ። ከታሪክ መማር ያስፈልጋል። ለዛ ነው ዛሬ ሙስሊሞች ማጥናት ከሚገባን መካከል አንዱ ታሪክ ነው። የሀገራችንን ታሪክ ሊሆን ይችላል፣ የዓለምን ታሪክ ሊሆን ይችላል። በማንኛውም በተለይ በተለይ በሶሺዮሎጂ ላይ መሳተፍ የሚፈልጉ፣ ማህበራዊ ጉዳዮች ላይ፣ ፖለቲካ ላይ መሳተፍ የሚፈልጉ ሰዎች ታሪክን ማወቅ መቻል አለባቸው። ዛሬ to understand the politics between America and China፣ በአሜሪካና የቻይናን ፖለቲካ ለመረዳት we have to go back to history፣ ወደ ኋላ ታሪክ መለስ ብለን ማየት መቻል አለብን። What was the relationship between these two countries? በእነዚህ በሁለቱ ሀገራቶች መካከል የነበረው ታሪካዊ ዳራቸው ምን ይመስላል? ታሪካቸው ምን ነው? ሁለቱ ምን አይነት history አላቸው? አሜሪካ ምን አይነት history አላት? ቻይና ምን አይነት history አላት? በሁለቱ የውጭ ግንኙነት ላይ ያላቸው history ምን ይመስላል? ዛሬ ያለውን የፖለቲካ ፉክቻን፣ ዛሬ ያለውን በኢኮኖሚ አንደኛው የበላይ ለመሆን፣ በ military በወታደራዊ አንደኛው የሌላኛው በላይ ለመሆን፣ በ politics በ geopolitics interest የበላይ ለመሆን የሚደረገውን ፉክቻ understand ማድረግ የምንችለው ወደ ኋላ መለስ ብለን ታሪካቸውን ስናይ ነው። የሀገራችንም ያለችበትን ተጨባጭ ሁኔታ በጣም clearly understand ማድረግ የምንችለው፣ ነገንም determine ማድረግ የምንችለው history ስናቅ ነው። ልክ እንደዚሁ ኡማችንም የኡማችንን contemporary history ማወቅ ያስፈልገናል። የሙስሊሞች ታሪክ ምን ይመስላል? ሙስሊሞች በአልጄሪያ፣ በሰሜን አፍሪካ ምን አይነት ታሪክ አላቸው? ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ምን አይነት ታሪክ ነው ያላቸው? የሰሜን አፍሪካ ላይ ያሉት እንደነ ሞሪታኒያ፣ አልጄሪያ፣ ሌሎችም ቱኒዚያ የመሳሰሉ ሀገራቶች፣ ሙስሊም ሀገራቶች ምን አይነት history ነው የነበራቸው? ከነሱ እኛ እንደ ኢትዮጵያዊ ሙስሊምን ምንድን ነው የምንማረው? የኢትዮጵያ ውስጥ ሙስሊም ታሪክ ምን ይመስላል? ዛሬ ያለበት ተጨባጭ ምንድን ነው? ወደፊትስ ምን ይገጥመዋል? Politically፣ economically፣ socially፣ spiritually ምን ይገጥመዋል? በፖለቲካው፣ በኢኮኖሚው፣ በፍልስፍናው፣ በማህበራዊ ህይወት እንዲሁም በመንፈሳዊነት የሚለውን የነገን ዕጣ ፈንታችንን ለማወቅ ዛሬን ትላንትን በደንብ መረዳት ያስፈልጋል። ትላንትን ተረድቶ ዛሬንም ያለንበትን situation, current situation understand ማድረግ ያስፈልጋል። ለዛ ነው አላህ فانظر كيف كان عاقبة مكرهم፣ ተመልከት የሳሌሕ ህዝቦች ሳሌሕን ለማጥፋት ሲያሴሩት የነበረው ሴራ ዕጣ ፈንታው መጨረሻው ምን እንደሆነ ተመልከት። ከዚህ የምንረዳው ነገር ምንድን ነው? أنا دمرناهم وقومهم ይላል። ህዝቦቻቸውንም ይህንን ዘጠኝ ጎሳዎቹ ሳሌሕን ለማጥፋት ያሰቡትን ደመርናሁም ነው የሚለው። We destroyed them ነው የሚለው። አወደምናቸው፣ አጠፋናቸው ይላል አላህ። ከዛ ምን ይላል? إن في ذلك لآية፣ በዚህ ውስጥ በርካታ ትምህርት አለበት። لقوم يعلمون ይላል። ለሚያውቁ ሰዎች ወይም ማወቅ ለሚፈልጉ ሰዎች በታሪክ ውስጥ ነው ትምህርት ያለው። ዛሬ መረዳት የምትችሉት በታሪክ ውስጥ ነው። ነገ ምን ሊሆን እንደሚችል መረዳት የምትችሉት በታሪክ ውስጥ ነው ያለው እያለን ነው አላህ። History በጣም matter ያደርጋል እያለን ነው እዚህ ስፍራ ላይ። By the way ተመልከቱ። ምንድን ነው የምንማረው ነገር ከሳሌሕ? إن في ذلك لآية ብሏል።
ትምህርት አለበት ብሏል። ምንድን ነው ትምህርቱ? ትምህርቱ አንዱን ብቻ ትምህርት ነው የምነግራችሁ። የሳሌሕ ህዝቦች ሳሌሕን ለማጥፋት መክር ላይ ነበሩ። 9 ጎሳ ማለት በጣም ከባድ ነው። አንድን ቤተሰብ ለማጥፋት 9 ጎሳ በጣም ብዙ ነው። ነገር ግን ሴራቸውን መክራቸውን አላህ እኔ አውድሜዋለሁ እያለን ነው። ዛሬ የምንማረው ነገር እኛ ትላንትናም ዛሬም ወደፊትም ኢስላምን challenge የሚያደርጉ፣ ኢስላምን ለማጥፋት የሚፈልጉ ኃይሎች ይኖራሉ። ሆን ተብሎ politically፣ economically ሙስሊሙን marginalized፣ educationally marginalized ለማድረግ ስትራቴጂ ይነደፋል። ይሄ ፖለቲካዊ፣ ማህበራዊና ከትምህርት ሙስሊሙ ማህበረሰብ የማግለል፣ ቀስ በቀስ marginalized የማድረግ አባዜ ትላንት የነበረ፣ ዛሬ ያለ፣ ወደፊት የሚቀጥል ነገር ነው። ይሄ መክር ነው፣ ሴራ ነው። መረዳት መቻል አለብን። We have to understand it clearly፣ understand ማድረግ አለብን። አይ የኛ situation ሌላ ነው፣ የኛ ሁኔታ ሌላ ነው ምናምን ማለት አንችልም። ታሪክ ራሱን ነው የሚደግመው። ሆን ተብሎ marginalize ለመደረግ ይሞክራል። Internationally ሚዲያው እስልምናን ይዋጋል። በ military እስልምናን ይዋጉታል። በ politics፣ በኢኮኖሚ እስልምናን ይዋጉታል። ከዛ ሁሉ የከፋው ግን ከባዱ ነገር ሙስሊሞችን የሚዋጉበት መንገድ ፋሕሻ ነው። በሙስሊሙ ማህበረሰብ ውስጥ ፋሕሻ እንዲሰራጭ ማድረግ፣ أن تشيع الفاحشة في الذين آمنوا፣ በአመኑ ማህበረሰብ community ውስጥ ፋሕሻን ማሰራጨት የሚፈልጉ ሰዎች አሉ ይላል ሱረቱ ኑር ምዕራፍ 24 ላይ። ይሄ ፋሕሻ ከባዱ ነገር ምንድነው? ኢማንን ይነጥቃል፣ ኢማንን ይወስዳል። ኢማንን አውልቆ መሬት ነው የሚጠላው። ሙስሊም لا إله إلا الله محمد رسول الله የሚል ስጋ ያለው የሚንቀሳቀስ ግን ሩህ የሌለው ያደርገዋል። ኢማን የሌለው ያደርገዋል። መንፈስ የሌለው ያደርገዋል። ባዶ ቀፎ ያደርገናል። ይህንን በ social media ው መክር ነው። እኛ እኮ በጣም አርቀን farsighted ስላልሆነን ነው። ሁላችንም አርቀን ስለማናስብ ነው። Social media የራሱ ጥቅም እንዳለ ሁሉ ግን የራሱ የሆነ መክር አለው፣ የራሱ የሆነ ሴራ አለው። አንድ ሰው ኢንስታግራም፣ ቲክቶክ ምናምን ምናምን እያየ በቃ በጣም spiritual person ይሆናል፣ መንፈሳዊ ሰው ይሆናል፣ intellectual person ይሆናል ምናምን አይባልም። ምክንያቱም እዛ የሚያየው ነገር ሩሁን corrupt የሚያደርግ ነገር ነው። Corrupt የሚያደርግ ነው። ይህንን ስል እዛ ላይ የሚወረወሩ መልካም ነገሮች የሉም ማለት አይደለም። ግን ከመልካሙ ክፉ ይበዛል። ክፉ ደግሞ ሙሉ የመሸፈን አቅም አለው። ነፍስ ደግሞ በባህሪዋ ያችን ክፉ ነገር ነው መከተል የምትፈልገው። ያችን ቆንጆ ሴት ነው ማየት የምትፈልገው። ስለዚህ ኢንስታግራም፣ ቲክቶክ ላይ ምናምን ምናምን ከሆነን just fun ለማድረግ ነው፣ ለመደሰት ብቻ ነው። እኔን ምንም ነገር አይጎዳኝም፣ አእምሮዬን አይበክለውም፣ ነፍስዬንም አይበክላትም ምናምን ማለት አይቻልም። This is fooling yourself፣ ራስ ማታለል ነው። የመክር አይነት ነው፣ የሴራ አይነት ነው። ተግባብተን አእምሯችን ይበከላል በሴራ፣ ልቦናችን ይሰረቃል፣ ኢማናችን ይሰረቃል። ባዶ ነው የምንቀረው፣ እኛና ስልካችን ነው የምንቀረው። በቃ ይሄ የመክር አይነት ነው። We have to understand፣ መረዳት መቻል አለብን። Deeply understand ማድረግ አለብን። አንዳንድ ጊዜ በ social media የሚወራውን ወሬ ቆም ብላችሁ ስታስቡት እስልምናን ሊያጠፉት ነው፣ እንደዚህ እንዲህ ሊያደርጉ ነው፣ የአክፍሮት ኃይላት እንዲህ እየተደረገ ነው፣ ፖለቲካው ላይ በጣም marginalized እየተደረግን ነው፣ ከ education ከትምህርት ገበታ ላይ እያስነሱ ነው፣ በሂጃብ እና በሌሎች ምክንያቶች እንዲህ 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 እየተባለ ሁል ጊዜ እኛ ላይ ስለሚደረጉ ሴራዎች ይወራል። በደንብ ልብ ብላችሁ አዳምጡኝ። በእኛ ላይ ስለሚደረገው ክፉ ሴራ ማጋለጥና ለሙስሊሙ ማህበረሰብ awareness መስጠት ተገቢ ነገር ነው። እደግመዋለሁ። በእኛ ላይ ስለሚደረገው ሴራ politically ሊሆን ይችላል፣ economically ሊሆን ይችላል፣ በትምህርት ደረጃ ሊሆን ይችላል። ሆን ተብሎ ሙስሊሙን ለማጥቃት የሚደረገውን ስትራቴጂ ተነድፎ የሚንቀሳቀሱትን ክፉ ስራ ለሙስሊሙ ማህበረሰብ awareness መስጠትና ማጋለጥ፣ ያንንም መዋጋት ተገቢ ነገር ነው በአስተሳሰብ። ነገር ግን መረሳት የሌለበት ነገር ጠዋትም ማታም፣ ጠዋትም ማታም፣ ቁርስም ላይ፣ ምሳም ላይ፣ እራትም ላይ ወሬያችን በጠረጴዛ ዙሪያ እንዲህ እኮ ሊያደርጉን ነው፣ ሊያፈርሱን ነው፣ እንዲህ ሊሰሩን ነው እያልን ዝም ብለን የምንጮህ ከሆነ፣ የ social media ወሬ ላይ ተጥደን የምንሞቅ ከሆነ ትርጉም የለውም። በቃ አጀንዳ ሰጥተውናል ማለት ነው። We have to be smart። ሐቂቃ 10 የሆኑ ሰዎች፣ 10 ሰዎች የሙስሊሙ ማህበረሰብ በጣም ጠንካራ በሆነ intellectual በሆነ መንገድ፣ ምሁራዊ በሆነ መንገድ የሙስሊሙ ጉዳይ ጥቂት ሚዲያዎች ይዘውት ቢንቀሳቀሱ በቂ ነው። እውነቴን ነው የምነግራችሁ። ሀቅ የያዘ ሰው ሁለት ሰዎች ቢሆኑ በመቶ ሺህ የሚቆጠሩትን ማንበርከክ ይችላሉ። ዋናው ሀቅ እስካለን ድረስ፣ intellectual approach እስከያዝን ድረስ በጣም awareness መፍጠር እንችላለን። ነገር ግን እኔ የሚያሰጋኝና ሁሌ የሚያሳስበኝ ነገር ሁል ጊዜ ግን ስለዚህ አጀንዳ ብቻ እያወራን ራሳችን ላይ የማንሰራ ከሆነ፣ ስብዕናችንን የማንገነባ፣ ከአላህ ጋር ያለንን ትስስር የማናሳምር፣ ከቁርአን ጋር ያለንን ትስስር የማናሳምር፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያለንን ትስስር የማናሳምር፣ በመንፈሳዊነት የማንበለጽግ፣ intellectually flourish የማናደርግ፣ ethically ውብ የሆነ ማንነት ራሳችን ላይ የማንገነባ ከሆነ፣ ዝም ብለን ስለሚፈጠሩ እዛም እንዲህ ተደረገ እዚህም እንዲህ ተደረገ ተብሎ ወሬ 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 ብቻ ከሆንን በእነሱ ስትራቴጂ ውስጥ እንደወደቅን ማመን አለብን። ቁርአን እንዲህ ይላል። ይሄ የአንተ ሀሳብ ነው እንዳትሉኝ ቁርአን ምን እንደሚል ላሳይ። ሱረቱል በቀራ ልውሰዳችሁ። ሱረቱል በቀራ ላይ ሴራ የሚያሴሩ በመዲና ውስጥ ነቢ ሰለላሁ ዐለይሂ ወሰለም መዲና በነበሩበት ጊዜ በመዲና ውስጥ ሴራ የሚያሴሩ አይሁዶች ነበሩ። የነሱን ሴራ እያጋለጠ አላህ ሴራ በሚያሴሩበት ጊዜ የሙስሊሞች reaction ምን መምሰል አለበት የሚለውን ያስተምረናል። ሱረቱል በቀራ ምዕራፍ 2 ቁጥር 109 እስከ 110፣ ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا። ከአህለል ኪታብ ከሆኑት ሰዎች የመጽሐፉ ባለቤት ሆኖ እውቀቱ ያላቸው እነሱ ይፈልጋሉ ይላል አላህ። لو يردونكم من بعد إيمانكم كفارا፣ ከአመናችሁ ከእምነታችሁ በኋላ ወደ ኩፍር መንገድ ሊመልሷችሁ ፍላጎት አላቸው፣ ሴራ አላቸው። ከምን የመነጨ ነው ያ ረቢ ይሄ ሴራቸው? ለምን? حسدا من عند أنفسهم፣ ከውስጣቸው የተነሳ jealousy ምቀኝነት ነው የሚያደርጋቸው። ለምን አይሁዶቹ ለምንድን ነው ከኛ በኩል ያልመጣው ነብይ? ለምን ከአረብ ወገን ይመጣ? ከአረብ ወገን የመጣ ላውም ማንበብና መጻፍ የማይችል ማህበረሰብ ውስጥ የወጣን መልእክተኛ እንዴት እንቀበላለን ብሎ ምቀኝነት ውስጣቸው ይዟቸዋል። ለምን ከኛ ነብዩ አልሆነም የሚል። حسدا من عند أنفسهم من بعد ما تبين لهم الحق፣ እውነት ከተገለጠላቸው ከተብራራላቸው በኋላ ሴራን ያሴራሉ። ይሄ ሴራ ምንድን ነው? እናንተን ከኢማን ወደ ኩፍር መመለስ። እንግዲህ አስቡት፣ ሰሃቦችን ከኢማን ወደ ኩፍር ለመመለስ የሚያሴሩ አካላት ነበሩ መዲና ላይ። ታዲያ የነሱ ስትራቴጂ ምን ነበር መሆን የነበረበት? አላህ እንዲህ ይላል፣ فاعفوا፣ አፉ በሏቸው። እንዴት አፉ እንላለን? አላህ ነው ያለው። فاعفوا፣ አፉ በሉ፣ واصفحوا حتى يأتي الله بأمره፣ አላህ በራሱ የሆነ አካሄድ፣ በራሱ የሆነ ትዕዛዝ፣ በራሱ የሆነ ስትራቴጂ እስኪመጣ ድረስ፣ ማለትም አላህ የራሱን ስትራቴጂ እስከሚያወርድ ድረስ፣ የእነሱን ሴራ በፈለገበት ጊዜ እስከሚያመክን ድረስ እናንተ አፉ በሉ፣ واصفحوا፣ ገጹን ቀይሩት ይላል። Start new page፣ አዲስ ምዕራፍ ክፈቱ። إن الله على كل شيء قدير፣ አላህ በሁሉ ነገር ላይ ቻይ ነው። የእነሱን መክር ዜሮ በማስገባት ላይ ቻይ ነው። ጠላት የነበሩትን ወዳጅ በማድረግ ላይ ቻይ ነው። ከዛ ቀጥሎ ታዲያ ከእነሱ ከሙስሊሞች የሚጠበቀው ምንድን ነው? ያ ረብ፣ ሴራ እኮ እያሴሩ ነው። የአክፍሮት ኃይላት ስራ እየሰሩ ነው። አረ መጥፋታችን ነው። ምንድን ነው ማድረግ አለብን? 10ኛው 110ኛው ነው ይሁት፣ وأقيموا الصلاة وآتوا الزكاة፣ ሰላቱን በህይወታችሁ ውስጥ ቀጥ አድርጋችሁ ስገዱ፣ ዘካ ስጡ። وما تقدموا من خير وما تقدموا لأنفسكم من خير تجدوه عند الله፣ ለነፍሳችሁ የምታስቀድሙት ማንኛውም መልካም ነገር አላህ ዘንዳ ነገ ታገኙታላችሁ። ሱብሓነላህ። የአክፍሮት ኃይላት እየተንቀሳቀሱ ነው፣ ኢማናችሁን ሊነጥቋችሁ ብዙ ሴራና ደባ አለ። አላህ ከመጀመሪያ ከእናንተ የሚፈልግባችሁ ነገር spiritual strength ነው፣ መንፈሳዊ ጥንካሬ ነው። መንፈሳዊ ጥንካሬ ካለ ምንም ነገር ማሸነፍ ይቻላል። ምንም ነገር ማሸነፍ ይቻላል። ሁድ ዓለይሂ ሰላም ለዚህ በጣም ምርጥ ተምሳሌት ነው። ሁድ ዓለይሂ ሰላም የዓድ ህዝቦች የሚባሉ ህዝቦች ነበሩ የተላከው መልእክተኛ ሆኖ። የዓድ ህዝቦች በጣም strong ነበሩ። Militarily, physically very strong ነበሩ። በወታደርም በአካልም ጠንካራ ነበሩ። ሱረቱ ፉሲለት ምዕራፍ 41 ላይ ምን አሉ? من أشد منا قوة፣ ከኛ የበለጠ፣ who's more powerful than us፣ ከኛ የበለጠ power ያለው ማን ነው ብለው ነበር። ከኛ የበለጠ ማንም። ሁድ ያስታወሳቸው ነገር ቢኖር መንፈሳዊ ጥንካሬ ነው። ሱረቱል ሁድ ምዕራፍ 11 ላይ መንፈሳዊ ጥንካሬ እሱ እንዳለው፣ በአላህ ላይ እንደተወከለ፣ አላህ ከጎኑ እንደሆነ ነገራቸው። መንፈሳዊ ጥንካሬ ከሌለን፣ ልብ ብላችሁ አድምጡኝ። መንፈሳዊ ጥንካሬ ከሌለን፣ ከአላህ ጋር መልካም ግንኙነት ከሌለን፣ ከቁርአን ጋር ውብ የሆነ ትስስር ከሌለን፣ ከዚክር ከኢባዳ ጋር ምርጥ ትስስር ከሌለን፣ political power ቢኖረን፣ military power ቢኖረን፣ educational power ቢኖረን፣ ምንም አይነት ኃይል ቢኖረን፣ ትምህርቱም እውቀቱም ስልጣኑም ገንዘቡም የኛ ቢሆን አላህ የሚፈልገውን አይነት ግን ስርዓት መዘርጋት አንችልም። ለምን? ባዶ ነው የምንሆነው። ዱንያዊ ብቻ ነው የምንሆነው።
ይህንን balance የሆነ approach ነው እስልምና የሚፈልገው። Balance የሆነ approach። ሱሌማንን አይተናል። ሱሌማን ስልጣን አለው። Political power ኡ ጠንካራ ነው። Military power ኡ ጠንካራ ነው። Economical ጠንካራ ነው። At the same time ግን spiritual person ነው። በጣም መንፈሳዊ ሰው ነው። ይህንን ስልጣኑን፣ ኃይሉን፣ ገንዘቡን የተጠቀመው ለመንፈሳዊነት ግብ ነው። ስለዚህ እኛ ዛሬ እየጮህንለት ያለነው ነገር፣ ቆም ብለን ማሰብ ያለብን ነገር ሰላታችን ላይ እንዴት ነን? ራሳችን ሳንገነባ፣ ራሳችን ሳንለወጥ ሌላውን አካል ለመለወጥ መጅሊስ በመቀየርና በመለወጥ በነገራችን ላይ የሙስሊሙ ማህበረሰብ ችግር ሁሉ ይቀረፋል፣ ሙስሊሙ ማህበረሰብ ሙሉ በሙሉ ይለወጣል ማለት አይደለም። ያ ማለት መጅሊስ ላይ ያሉ ችግሮች መቀረፍ የለባቸውም ማለት አይደለም። መጅሊስ ላይ የሚኖሩ ችግሮች መቀረፍ አለባቸው፣ መስተካከል ያለባቸው ነገሮች መስተካከል አለባቸው። በዚህ አምናለሁኝ። ያጠፉ አካላቶች ተሳስታችኋል ብሎ ሰከን ባለ መንገድ፣ አስተዋይነት በሞላበት መንገድ መምከር፣ መገሰጽ፣ ማስተማር ተገቢ ነገር ነው። ብቃቱና አቅሙ ያላቸው ሰዎች ወደ አመራር እንዲመጡ የማድረግ የምስማማበት ነገር ነው። ነገር ግን ግባችንና ዓላማችን ሁል ጊዜ መጅሊስ ከተቀየረ ነው እኛ የምንቀየረው ብለን የምናስብ ከሆነ፣ መጅሊስ ከተቀየረ ነው የሙስሊሙ ማህበረሰብ ችግር የሚፈታው ብለን የምናስብ ከሆነ ተሳስተናል። የሙስሊሙ ማህበረሰብ ችግር የሚቀረፈው የመጀመሪያው ሙስሊሙ ማህበረሰብ ከአላህ ጋር ያለውን ግንኙነት ሲያስተካክልና ሲያሳምር ነው። ወአቂሙ ሰላ ነው። ምን ያህሎቻችን ነው ፈጅር ሰላት የምንሰግደው? ወአቱ ዘካ ነው የሚለው። ዘካችንን በአግባቡ የምንሰጠው ለማን የምንሰጠው እንዴት ነው? Really እዛ ላይ በደንብ አለንበት ወይ? ወማ ቱቀዲሙ ሊአንፉሲኩም ይላል። ለነፍሳችሁ ማንኛውም የምታስቀድሙት ነገር ኸይር አላህ ዘንዳ ታገኙታላችሁ። ኸይር ስራችን ምን ያህል ነው? ወሬማ ቀላል ነው እኮ፣ መጮህ እኮ ቀላል፣ በጣም ቀላል ነገር ነው። ነገር ግን ስራ ያስፈልጋል። ወረድ ብሎ ለውጥ ያለው ስራ መስራት ያስፈልጋል። ሙስሊሙ ማህበረሰብ የሚቀይረውን ስራ መስራት ያስፈልጋል። አስተሳሰባችን ላይ መሰራት አለበት። ራቅ ያለ አስተሳሰብ ያለን ሰዎች መሆን አለብን። ይህን የመሰለ ውብ የሆነ ቁርአን ተሰጥቶን፣ ይህን የመሰለ ምርጥ የሆነ መጽሐፍ ተሰጥቶን፣ እንዴ መጅሊስ ላይ ትላንትናም ዛሬም ወደፊትም የሚታዩ መጅሊስ ውስጥ የሚታዩ ችግሮች እኮ በነገራችን ላይ indirectly የኢማን ጉድለት ነው እኮ። በቃ አንድ ሰው corrupt የሚሆነው መቼ ነው? ኢማን ከሌለን corrupt እንሆናለን። Corrupt እንሆናለን። ግድ ነው፣ ግድ ነው። ስለዚህ መጀመሪያ መስተካከል ያሉባቸው ነገሮች አሉ። ይህንን ስል አሁንም ወንድሞች እህቶች እንዳትስቱት የምፈልገው ነገር ማዕከላዊ ጉዳያችን መንፈሳዊነት ቢሆንም ፖለቲካውም ኢኮኖሚውም ማህበራዊም ህይወት አያገባንም ማለት አይደለም። ግዴታ ያገባናል። የመጅሊስም ጉዳይ አያገባንም እያልኩ አይደለም። ነገር ግን balanced approach ያስፈልጋል። የምንቃወማቸውን ሰዎች በአግባቡ መቃወም፣ በስርዓት መቃወም፣ ጨዋነት፣ እስላማዊ አደቡን በጠበቀ መልኩ መቃወም። ተቃውሞ ግብና ዓላማው በነገራችን ላይ ተቃውሞ ሱስ ይሆናል። በነገራችን ላይ በጣም ሱስ ይሆናል። በነገራችን ላይ መጥፎ ሱስ ማለት የተቃውሞ ሱስ ነው። አደገኛ ሱስ ነው። በቃ መጥፎ ነው፣ አይለቅህም። የምትፈልገውም ሰው ተቀምጦ ትቃወማለህ። ከጊዜ ሂደት በኋላ መቃወማችን ሱስ ነው ሆነብን፣ ስሜት ነው የሆነብን። ተቃውሞ ከስሜትና ከሱስ መጽዳት አለበት። በእውነት ላይ የተመሰረተ መሆን መቻል አለበት። ማንም መልካም ጠንካራ የሆነ ተቋም ቢኖረን ሙስሊም ሆኖ ያንን ማየት የሚጠላል ብዬ አላስብም። ግን we have to understand፣ ፖለቲካውን understand ማድረግ አለብን። Situation ኑን understand ማድረግ አለብን። እኛ የሆነ ቦታ ላይ target አድርገን ብቻ እነዛ ከወረዱ ነው ነገሮች የሚስተካከሉ ስንል ብዙ ስራ ተሰርቶ ያበቃልናል። ተከፋፍለን እናልቃለን። ከትላንት መማር ያስፈልጋል። History matters። በጣም history አስፈላጊ ነው። አላህ ምን ይላል? አላህ ሁላችንንም ወደ ቅኑ ጎዳና ይምራን። ለሙስሊሙ አስበው የሚንቀሳቀሱ አክቲቪስቶች፣ ወንድሞች፣ እህቶች፣ ዱዓቶች፣ መሻይኾች፣ ዑለማዎች ይህንን ዲን ይጠቅማል ብለው ማንኛውንም አበርክቶ ላበረከቱ እያበረከቱ ላሉ አላህ መልካም ጀዛቸውን ይክፈላቸው። አላህ ኸይር ስራቸውን ሁሉ በታላቅ ሚዛን ላይ ያኑርላቸው ላሉ አሚን ያ ረበል ዓለሚን። ትልቁ ትምህርት ከሳልሕ የምንማረው ግን ምንድን ነው? ማንም ቢያሴር፣ ማንም ሴራ ሲጎነጉን ውሎ ሲጎነጉን ቢያድር እስልምና ያብባል። ሙስሊሞች በቁርአን ይነወራሉ። ኢስላም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይዳረሳል። እስልምና ማስቆም አይቻልም። It's impossible to do so። በጣም የማይቻል ነገር ነው። ለምን? ወመከሩ መክረን ወመከርና መክረን፣ ማን ነው? ወመከርና መክረን ወመከርና መክረን ወሁም ላ የሽዑሩን። ስለዚህ ይህንን understand ማድረግ አለብን። ሁሉ ጊዜ በእኛ ላይ የሚደረገው ክፉ ሴራ አላህ ያፈርሰዋል።
አላህ ዜሮ ነው የሚያስገባው። እኛ ለአላህ ታማኝ ብቻ ሆነን መገኘት ነው። እነንትና እንዲሆኑ እንዲህ ተደረገ አትጨነቁ። በዚህ በነገራችን ላይ እናንተ ጎንበስ ብላችሁ ስራችሁን ስሩ። ሙስሊሙ ማህበረሰብ አገልግሉት። Awareness መፍጠር ያለባችሁ ቦታ ላይ awareness ፍጠሩ። አትሸበሩ። ልቦናችሁ ምናምን አይሸበር። ተራና ቀላል ነገር ነው። ሁሉንም ነገር እንሻገረዋለን። መጨረሻ ላይ የሳሊሕን ታሪክ ሲጨርሰ وأنجينا الذين آمنوا፣ ያመኑትን እኮ ከሳሊሕ ጋር አወጣናቸው፣ ነፃ አዳናቸው። وأنجينا الذين آمنوا وكانوا يتقون፣ ዳይመን ያለማቋረጥ ጌታን የሚፈሩ ስለነበሩ። وكانوا يتقون። የእኛ ተቅዋ የት ነው ያለው? بالله عليكم ተቅዋችን የት ነው ያለው? ተቅዋ እኮ እዚህ ነው አይደል እንዴ? التقوى هاهنا እኮ። ያ ደግሞ በ spirituality ነው develop የሚሆነው፣ የሚያድገው፣ የሚዳብረው። እና አላህ ለሁላችንም ተቅዋ ያላብሰን። ተቅዋ ስለነበራቸው፣ በአላህ የእውነት አማኝ ስለነበሩ ሳሊሕን እና ከእሱ ጋር ያመኑትን ቤተሰቦችን ጨምሮ ከተሸረበላቸው ሴራ ነፃ አውጥቻቸዋለሁ ይላል። አላህ ሁላችንንም ከተሸረበልን ሴራ፣ ከተሸረበልን ክፉ ነገር ሁላችንንም ነፃ ያውጣን። እስልምናችን ያብባል፣ ዛሬም ወደፊትም ቅንጣት ታክል ጥርጥር የለውም። አላህ በእስላም ሁላችንንም ይነውረን። ለሰው ልጆች ሁሉ እስልምናን እንዲወፍቃቸው ዱዓችን ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።